አቶ ደረጀ ተዋበ በባህር ዳር አሳና የውሃ ውስጥ ሕይወት ምርምር ማዕከል ለ15 ዓመታት በምርምር ስራ ላይ ይገኛሉ። የምርምር ጣቢያው የአሳ ማዳቀል፣ ማራባትና ማላመድ ስራዎችን ከውሃማ አካላት የብዝሃ ሕይወት ጥበቃና ለተመጋቢዎች እስከሚቀርቡ ጤናማ አሳዎች ድረስ ምርምር ሲያካሂዱ ቆይተዋል።
አራት component ኦች አሉን እዚህ። አንደኛው በተፈጥሮ የውሃ አካል ላይ ያለውን የአሳ ሀብት አያያዝና አጠቃቀም ሌላው ደግሞ እንደዚሁ በውሃ ጥራት ላይ የተመሰረተ አንድ case team አለ ለብቻው እና የውሃ ጥራትንና ብቻውን የውሃ ጥራትን ብቻ ሳይሆን ውሃ ለሕይወት ላለው ነገር እንዲስማማ ያ ሁሉ የዚህ ክፍል ጥናት ነው ማለት ነው።
በአማራ ክልል በጣና ሐይቅ ውስጥ የሚገኙ 20 ብርቅዬ አሳዎችን ጨምሮ ከ40 በላይ የአሳ ዝርያዎች ይገኛሉ። እነዚህን አሳዎች ለማራባት በዓመት ከ500,000 በላይ የአሳ ጫጭቶች ከምርምር ጣቢያው ይጠበቃሉ።
ክልላችን ደግሞ የሶስት ዋና ዋና ተፋሰሶች ባለቤት ነው። የተከዜ፣ የአባይ እንደዚሁም የአዋሽ ማለት ነው። ስለዚህ ብዙ ገባር ወንዞች ያሉበት ማለት ነው። እነዚህ ወንዞች ለተለያየ ዓላማ ቅድም ባልኩት አግባብ እየተገደቡ ስለሆነ እንደዚሁም ደግሞ በፊት የነበሩ natural reservoirs የምንላቸው ምንም አሳ የአሳ እውቀት ስላልነበረ ምንም አሳ ያልነበራቸው በአሁኑ ሰዓት አሳ እየገባባቸው ነው ማለት ነው። ለዛ agro ecology፣ ለዛ altitude፣ ለዛ ከፍታ ተስማሚ የሆነው ተመርጦ ማለት ነው። ስለዚህ ያንን ለማድረግ በአመት የምንጠየቀው እጅግ በጣም ሂውጅ ነው። እኛ በአሁኑ ባለው የሰው ኃይል ባለው capacity infrastructure መመለስ በማንችልበት ደረጃ ደርሰናል።
የምርምር ማዕከሉን ከዚህ በላይ ውጤታማ ስራ እንዲያከናውን ድጋፍ እያደረግን ነው የሚለው የክልሉ እንስሳት ሀብት ልማት ማስፋፊያ ኤጀንሲ የምርምርና የልማት ስራዎችን ለማቀናጀት ትኩረት ሰጥቷል።
አሁን የክልሉ መንግስት almost ወደ 24 ሚሊዮን አካባቢ የሚያወጣ ወጪ አውጥቶ የአሳ ጫጩት ማስፈልፈያ፣ ማሰልጠኛ እና አጠቃላይ አሳን በተመለከተ ሊያግዙ የሚችሉ ግንባታዎችን ለማካሄድ ዝግጅት እያደረገ ነው። Almost ወደ ስራ ተገብቷል፣ በጀት በመመደብ ማለት ነው። ይህ እንግዲህ አንዱ እገዛ የሚደረግበት ምርምር እንዲካሄድ ለማድረግ የሚደረግ ጥረት ስለሆነ አንዱ እገዛችን ይህ መሰረት ያደርጋል ማለት ነው። ሁለተኛው የምርምርና የልማቱ ስራ ተቀናጅቶ ነው የሚሰራው።
ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሄል ፍሬው።